ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጭ ተመልካቾች፣ እንደምን ሰነበታችሁ? ይህ ማጀቴ ቲዩብ ነው። ማጀቴ ቲዩብ የተከፈተበት ዋነኛ ዓላማ በማጀቴና አካባቢዋ የሚገኙ የተለያዩ የተፈጥሮ ሀብቶችን ለማስተዋወቅ፣ እንደዚሁም የማጀቴ ከተማና አካባቢው ያሉ የማህበረሰብ ክፍሎችን የአኗኗር ዘይቤ ምን እንደሚመስል ለማስተዋወቅ ታስቦ የተከፈተ ዩቲዩብ ቻናል ነው። እንግዲህ ከአሁን በፊት የተለያዩ ዝግጅቶችን አቅርበናል። ለዛሬ ደግሞ ይዤላችሁ የቀረብኩት አንድ ፏፏቴ ይሆናል። ይህ ፏፏቴ የት ይገኛል? በዛስ አካባቢ ምን ምን ሁኔታዎች አሉ? የሚሉትን በአጭሩ ለመቃኘት እንሞክራለን። እንግዲህ ይህ ፏፏቴ የሚገኘው ከማጀቴ ከተማ 2.5 ኪሎ ሜትር አካባቢ የእግር ጉዞ ከተጓዝን በኋላ የምናገኘው ፏፏቴውን፣ የፏፏቴው ልዩ ስም መገኛ ደግሞ ጎድጓዲትና አሳሺ በሚባሉ ሁለት ስፍራዎች መካከል ላይ የሚገኝ ፏፏቴ ነው። ይህ ፏፏቴ የምትመለከቱት እንግዲህ የአመዴ በሽር ወንዝ መሀል ከተማውን አቋርጦ የሚሄደው ወንዝ ከላይ መነሻው ፏፏቴ ይሄ ነው ማለት ነው። እንግዲህ ይህን ፏፏቴ እንደምትመለከቱት ረጅም ርቀት ያለው ፏፏቴ ነው። የተለያዩ የፊልም ቀረጻዎች አሁን ወቅት ላይ እየተከናወኑ ይገኛሉ በዚህ አካባቢ። ከዚህ በተጨማሪ በአካባቢ የሚገኙ የተለያዩ ደናማ ቦታዎች አሉ። ውብና ማራኪ ናቸው። በዚህ አካባቢ የተለያዩ አዕዋፋቶች እንደዚሁም ዝንጀሮና የተለያዩ የዱር እንስሳት ይገኙበታል በዚህ አካባቢ ማለት ነው። እና ለጉብኝት እንደዚሁም የተለያዩ ፊልም ቀረጻዎችን ለማካሄድ አሁን ላይ ከተለያዩ አካባቢዎች የተለያዩ ባለሙያዎች እየመጡ በዚህ ቦታ ቀረጻዎች በማከናወን ይገኛሉ። ቀረጻዎች እንዳወጡ በፊልም ላይ ወይም በተለያዩ ዝግጅቶች ላይ ይህን የምትመለከቱት ይሆናል። ስለዚህ ይህን ፏፏቴ ማየት ወይም መጎብኘት የምትፈልጉ በተለይ በክረምትና መስከረም ወቅት ላይ የውሃ ኃይሉም ስለሚጨምር በዛ አካባቢ ብትመጡ ፏፏቴው እጅግ በአማረ ሁኔታ ማየት ትችላላችሁ። ከስር እንደምትመለከቱት ዋሻ አለ። አሁን ላይ የፊልም ቀረጻዎችን የተለያዩ ዝግጅቶች እየተካሄዱ የሚገኙት ከዚህ ውስጥ በሚገኘው ዋሻ ላይ ነው። ስለዚህ ልክ እንደ አንድ የቱሪስት መስህብ ልንጠቀምበት የሚገባ እጅግ ድንቅ የሆነ ፏፏቴ ነው ማለት ነው። ርዝመቱ እንደምትመለከቱት ረጅም ነው። ከታች ሆናችሁ ፏፏቴውን በምትመለከቱበት ጊዜ ከርቀቱ አንጻር ወደ ላይ ማየት አይቻልም። ነገር ግን ከራቅ ካለ ቦታ ላይ ሆናችሁ ሙሉ ፏፏቴውን እይታ እንደዚሁም ደግሞ በካሜራችሁ ውስጥ ማስገባት ትችላላችሁ ማለት ነው። እንግዲህ ይሄ ፏፏቴ ነው። መነሻው ከላይ ከመጣ በኋላ ይህን ፏፏቴ አቋርጦ ማጀቴ ወላቤ እግር ኳስ ስቴዲየሙ አካባቢ የምናገኘው ድልድይ የዚህ ፏፏቴ ወንዝ ወይም የአመዴ በሽር ወንዝ ድልድይ ነው ማለት ነው። ስለዚህ በማንኛውም ጊዜ ይህንን ፏፏቴ ትርፍ ሰዓት በሚኖራችሁ ጊዜ ማየት መጎብኘት የምትፈልጉ የሚገኝበት ቦታ ቀደም ሲል እንደጠቀስኩት ከማጀቴ 2.5 ኪሎ ሜትር አካባቢ ወደ ጎድጓዲት የሚባለው አካባቢ ወጥታችሁ ታገኙታላችሁ። የእግር ጉዞ እስከ 30 ደቂቃ ድረስ ነው ሊፈጅ የሚችል። እዚህ ቅርብ ርቀት ላይ የሚገኝ ፏፏቴ ነው። እናንተም ጎብኝታችሁ ለሌሎች ሰዎች እንዲጎበኙ ማድረግ ትችላላችሁ። እንግዲህ ይህን ፏፏቴ በመጠቀም በአካባቢው የተለያዩ የመስኖ አትክልቶች ይለማሉ። እንደ ሽንኩርት፣ ጤፍ፣ ብርቱካን የተለያዩ አትክልቶችና አዝርቶች ይለማሉ። እንደ አንድ የገቢ ምንጭም አድርጎ የአካባቢ ማህበረሰብ ይህን ፏፏቴ በመጠቀም የእርሻ ስራን የሚያከናውንበት ድንቅ የሆነ የተፈጥሮ ሀብት አለን ማለት ነው።